ማገልገል በመጀመሪያ እያንዳንዱ ሰው የራሱ የሆነ የሚጠበቅበት ነገር አለ። ሁሉም ሰው ለሀገሩ ወታደር ነው። መዝመት የሚችለው ይዘምታል። አቅም የሌለው ደግሞ በጸሎትም፣ አባቶቻችን በጸሎት፣ እናቶቻችን በጸሎት፣ እኛ ደግሞ በተሰማራንበት ስራ የሕዝብ አገልጋይ እንደመሆናችን መጠን አገልግሎታችንን ከመቼውም ጊዜ በበለጠ በቁርጠኝነት ለማገልገል፣ እንደገና አሁን እንደኔ ስራ ሂደት ብዙ ባለጉዳይ የሚበዛበት ነው። ቢሮክራሲ በሌለበት ሁኔታ ሰውን በተቻለኝ አቅምና መጠን አገልግዬ ህብረተሰቡን በማርካት አገሬን በዛ ለመደገፍ ጥረት አደርጋለሁ ማለት ነው። እያደረግኩም ነው። ምክንያቱም አገር ስትኖር ነው እኔ ስራ የሚኖረኝ፣ አገር ሲኖረኝ ነው ቤተሰብ መምራት የምችለው። በተሰማራሁበት የስራ መስክ ደግሞ ለሀገሬ በቁርጠኝነት እንደምሰራ ነው የማስበው፣ እየሰራሁም እንደሆነ ነው የማስበው።
ያው ከጎናቸው ቁመን እኛም ባለንበት በስራ field ኣችን ትግላችን ከጧት ጀምሮ ህብረተሰባችን እዚያ ያለውን እያገለግን ከጎኑ ነን። ያው ብርታትን እየሰጠን ያለ ነው እና ህብረተሰቡን ለሀገራችን ያው እያነቃቃን እስከ ህይወታችን ድረስ መስዋዕት ለመክፈል ዝግጁ ነን። ሰላም ከሌለ ህይወት መኖር በሰላማዊ መንገድ፣ አገር ከሌለች በሰላማዊ መንገድ መኖር አይቻልም። ስለዚህ ህይወት እስከ መስዋዕት እስከ ማድረግ ድረስ እንደርሳለን።
የተኩስ አቁም ስምምነቱ ታውጆ የነበረው እርግጠኛ ነኝ ሰኔ 21 ጀምሮ ነው። ከዛ በመሀል ግን እዛው ቦታ ተወስኖ አልቀረም። ይሄ ቡድን እየወጣ በተለያዩ በአፋር ክልል፣ በአማራ ክልል የተለያየ ጥቃቶችን እየፈጸመ ጉዳት እያደረሰ ያለበት ሁኔታ ነው ያለው። ስለዚህ እንደውም ዘግይቷል ነው የምለው።
በጣም ደስ ብሎናል። ትናንትና ሰበር ዜናውን ከሰማን በኋላ ያለን ስሜት እና information በምንከታተልበት ሰዓት ከበፊት ከነበረው የሰው ኃይል በሚኖርበት አካባቢ እየተፈናቀለ ነበር። ነገር ግን ትናንትና ከተሰማው ዜና ጀምሮ የመረጋጋት ስሜት ተፈጥሯል። ወኔ ጨምሯል። በጣም
የተረጋጋ የስራ ሞራል ሊኖረን የሚችለው ሀገር ሰላም ስትሆን ነው። ሀገር ሰላም መሆን የምትችለው ደግሞ መንግስት መውሰድ የሚገባውን እርምጃ በወቅቱ መውሰድ ሲችል ነው። ስለዚህ አሁንም እየወሰደ ያለው እርምጃ ትክክል ነው። ህዝብ እያለቀ ነው። ህዝብ እየተጨፈጨፈ ነው። አፋር ላይ የተደረገውን እያየን ነው። አማራ ክልል ላይ የተደረገውን እያየን ነው። ስለዚህ ይህንን ስጋት አቁሞ ሀገር ወደ ልማት እንድትመጣ መንግስት የወሰደው እርምጃ ትክክል ነው። በዚህ ይቀጥልበት ነው ማለት የምችለው።
የጥሞና ጊዜ ነው። ይሄ ነገር ምንድን ነው ጥቅሙ? ለምንድን ነው እንደዚህ መሆን ያለበት ብሎ እንዲያስብ ነበረ። ነገር ግን ያንን ሁኔታ aggressively ጥሶ የበለጠ እንደገና ወደ ሌላውም ሀገር ህዝቡን መፈናቀልና ማባረር፣ እንደገና መግደል፣ የበለጠ ጭካኔዎች እየበዙ በሚሄዱበት ሰዓት ላይ ሀገርን ማዳን ስለሚገባ፣ ምርጫም ስለጠፋ፣ ስለዚህ ያለውን ትዕግስት ሟጦ ወደዚህ አይነት ጥያቄ ውስጥ ካልገባ በስተቀር ነገ ይቺ ሀገር ለእኛ አይደለም ከኛ ጀርባ እንድትወድቅ፣ እንድትጠፋ፣ እንድትፈራርስ ለሚፈልጉ ኃይሎች አሳልፎ መስጠት ነው። ስለዚህ ይህንን ነገር በቆራጥነት ተነስቶ በሀገር ልጅ ዋጋ ከፍሎ የኢትዮጵያን ክብርና አንድነቷንና ደህንነቷን መጠበቅ ተገቢ ነው። ስለዚህ ይህ አማራጭ ያስወስዳል፣ ግድ ነው።